ይሄ ሰውዬ ኢቢኤስ ላይ እናቱ ተገኝታለች ተብሎ ሚዲያ ላይ ተለቆ ነበረ እና አሁን እናቱ አልፈልገውም ነው ያለችው። Information የሆነ ልጅ እንደነገረኝ ማለት ነው። አያችሁት? ይሄ ደብረ ዘይት መናኸሪያ ውስጥ እግዚአብሔርን እግዚአብሔርን በቃ foul ነው የተሰራው በዚህ ሰውዬ foul። ሁሉ ነገር ድራማ ነው። አይገርማችሁ? ኧረ እመቤቴን ነው።
በስኩት በጣም የሳኡዲ ሙቀት አልተቻለም guys። እና ጓደኞቼ፣ እኔ አንድ ነገር በጣም ባይምሮ የሚመላለስ ልብሱንም ገልብጬ ነው የለበስኩት።
ይሄ ደግሞ ቲክቶክ ያጠራል፣
I don't care። እና ይህ ረዣዥም ጥፍር የምታስተክሉ ሴቶች ግብረ ንጽህናችሁን እንዴት ነው የምትጠብቁት? በእናታችሁ explain አድርጉልኝ። እንዴት ነው ስዊቲን የምታጥቧት? እኔ ለቃላት አጠቃቀሚ ይሄን ነገር ስለተናገርኩ በጣም ይቅርታ፣ ነውር ነው። ሴት ልጅ እንደዚህ ብላ ማውራት እንደሌለባት አውቃለሁ፣ ግን ማወቅ እፈልጋለሁ። በተለይ አሁን ኢትዮጵያ ላይ በቃ ያሉ ሴቶች ረዣዥም ጥፍር እንደ ፋሽን እየተከተሉ ነው፣ እያስተከሉ ነው። እና እንዴት ነው በረዣዥም ጥፍር ያላችሁ ሴቶች ግብረ ንጽህናችሁን እንዴት ነው የምትጠብቁት? ስዊቲን how to wash, please explain me right now, right here። እና እኔ በጣም እየገረመኝ ነው። እኔ ቁም ነገር ነው የምላችሁ ጓደኞቼ። እንዴ እኔ እንደው ይሄ ዊጉ የሚቅር የአይናችሁም ውስጥ የምታደርጉት እንደው ምንም ረዣዥም ጥፍር እንዴት ነው? ይቅርታ ቪዲዮ ረዘመና please explain me right now, right here. Bye bye guys። OMG, oh my God፣ በጣም ነው ፊት የሚያጥራው ይሄ ቲክቶክ እና እንዳትሸወዱ guys። Okay, bye bye።
ስደት ስደት ያለም እሳት፣ ስደት ያለም እሳት ስንቱን አቃጠለው፣ ስንቱንም ለብልቦ ስንቱንም ነጠለው። አይ ስደት እሳቱ የእሳቱ ወላፈን ወንድም በራስ ሀገር ሁኖ እንኳን በሰው ሀገር ምን ያህል ምን ያህል ይከብዳል ተጨቁኖ ማደር። እናት መቀነቷን ደጋግማ አሰረችው፣ ልጇ በሰው ሀገር አይታ እንዳልተመቸው አንዴ ቀና ሳይል እንዳቀረቀረ ወገን አልባ ሆኖ በሰው ሀገር ቀረ እንዳቀረቀረ ዞር።